ናት። በአስተሳሰብ ግን በጣም ትልቅ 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 አይምሮ ያላት እህቴ ናት። የምወዳት የቤቱ ቅመም ነች።
የትዳር ጓደኛ አድርጓት መልካም ትዳር እንዲሆንላቸው እመኛለሁ። በዚህ መካከል ሀብት እንዳለ ሁሉ
አሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ እንደሚታወቀው እንግዲህ ሩታዬ ቤተሰቦቿን፣ እህቷን፣ እናቷን፣ አባቷን surprise አድርጋለች። እንግዲህ በጣም ደስ ይላል። እንዲህ ሲቀላቀሉ ደስ ነው የሚለው ከምር። ቪዲዮቸውን አይታችሁ ሰምታችሁ ከሆነ እንግዲህ ደስ የሚል ምርቃት ሲመርቋት ነበር። እህቷ፣ አባቷ፣ በተለይ አባትየው አነጋገር በጣም ነው ደስ የሚለው። አብርሽን እንግዲህ ጥሩ ልጅ፣ ጥሩ ጓደኛ አላት፣ ጥሩ ትዳር፣ ልጅ ወልዶ ተአብሮ ተከባብሮ ብዙ ነገር ምናየን ያድርግልን ያድርግላቸው እያሉ እንግዲህ በጣም ደስ የሚል ምርቃት እየመረቋቸው ነው። አብርሽንም ደግሞ እያደነቁ ነው። አብርሽ የሚደነቅ ነው እንግዲህ አባታችን የሩታዬ አባት እናመሰግናለን ማለት ነው። አብርሽን ስለወደደው ስላደነቁ በጣም ነው ምናመሰግነው። አብርሽ ሲጀመር የሚጠላ ልጅ አይደለም፣ የሚጠላ አማቾት አይደለም። ከምር በጣም ደስ ይላሉ። ሩታዬም እንደዛው ደግሞ ጸባይ ያላት ከቤት ውስጥ እንደ እድሜው አይደለም፣ እንደ ትንሽነቱ አይደለም። አይምሯ እንደ ትልቅ ሰው ነው። እንደ በጣም እድሜዋ እንደሄደ ሰው ነው። ቅመም እያልን ነው ምንጠራት እያለች እንግዲህ እህትዮም በጣም ስለ ሩታዬ እየተናገረች ነው። እኛም እንደዚህ ነው እንግዲህ ምናቃት። አሁንም እንደዛ ሚዲያ ላይ መጥቶ ተዋውቆ ይሄን የመሰለ ፍቅር ለህዝቡ እንትን እያሉ ጸባያቸው ይታወቃል ማለት ነው። ለቤትም ለቤተሰብም እንደዛ ደህና ልጆች ደህና ልጅ እንደሆኑ ይታወቃል ማለት ነው። እናውቃለን። እና በጣም ነው ደስ የሚለው። ከምር ደስ የሚል ቪዲዮ ነው። ከእናትየው ጋር ቤተሰቦቿ ጋር እንዲህ ተቀላቅላ እነሱ ጋር እነሱም በቻናሏ መጥቶ እንዲህ ሲያስደስቷት በጣም ነው ደስ የሚለው። በፊትም ሲጀመር በአብርሽ ራሱ በአብርሽ ቻናል አብሮ አንድ ላይ ሲሰሩ ራሱ ሩታ ለምንድን ነው ከቤተሰቦቿ ጋር እንትን ማትለው ማትቀላቀለው? እህቷም ደግሞ ሜላት ተብያዋም ደግሞ ለምንድን ነው እንዲህ አንድ ላይ ከሩታ ጋር ማትመጣው እያለን እንግዲህ ብዙ ጊዜ እንትን እንል ነበር። ታላቅ የሜላት ታላቅ ናት መሰለኝ ዛሬ ያለችው እንጂ ሜላት የለችም። ግን ያው ደስ ይላል። እናትና አባትን የመሰለ ነገር የእነሱን ደስታ እነሱን ማስደሰትን የመሰለ ነገር የለም፣ የሚያስደስት ነገር የለም ማለት ነው። ደስ ይላሉ አባትየውም እናትየውም ረጅም እድሜ ተመኝተናል ለአባትሽ ለእናትሽ እንላታለን ሩታዬን። እናንተንም ደግሞ እንግዲህ ሰርጋችሁ እነሱ እንደተመኙት እኛ ምኞታችን ነው። ሰርጋችሁ ወልዳችሁ ከብዳችሁ ደህና ሰርግ እንደምታበሉን እርግጠኛ ነን። እንግዲህ ሰርጋችሁ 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 እያለን እንግዲህ አንዳንዴ የተለያየ prank፣ የተለያየ የሚያስደነግጥ ነገር፣ የሚያሳስብ ነገር ስታመጡና ስትለቁ ያው ለስራ ነው እናውቃለን፣ ለቪዲዮ ነው እንደነግጣለን ማለት ነው። እናንተን የሚወዱት እናንተን ተመልካች የእናንተን ተመልካች የእናንተ audience ኦች በጣም ነው የሚሰማቸው። ግን እንደዚህ ደግሞ እውነታው ቤተሰብ አውቆ አንድ ላይ እንድትከብሩ እንድትወልዱ አንድ ላይ እንድትሆኑ የሚመኙላችሁ እናትና አባት ቤተሰብ ደግሞ እየመጡ ስለ እናንተ ሲያወሩ እኛም ትልቅ ተስፋ አለን ማለት ነው። ለምን እነዚህ ልጆች ድራማ ነው እየሰሩ ያሉት፣ እውነት ፍቅረኛም አይደሉም፣ እውነት ተለያዩ እያልን የሆነ ስጋት ውስጥ እናንተን የሚያደንቅና እናንተን የሚከታተል ሰው የሆነ ስጋት ውስጥ ይገባል ብዬ አስባለሁ። በተለይ እንደዚህ ሰሞኑ በዚህ ሳምንት እየሰራችሁ ያላችሁት ቪዲዮ በጣም የሚያስደነግጥ ነገር ነው፣ የሚያሳስብ ነገር ነው። ይሄ ሁላችንም እንትን የምንለው ነው። በተለይ ደግሞ ሌላዎቹ ወዳጆቻችሁ ደግሞ ቲክቶክ ላይ ብዙ ጊዜ እናገራለሁ፣ መስዋዕት እየከፈሉ 4 ሰዓት ቁጭ እያሉ አብርሽ ሩታ እያሉ ከመጀመሪያ ጀምሮ እስከ ዛሬ ድረስ ለእናንተ ትልቅ መስዋዕት የሚከፍሉ አሉ እንጂ የዩቱብ audience ብቻ አይደለም። Audience ኣችሁ በቲክቶክም በሁሉም ቦታ ተወዳጅ አላችሁ። እነሱም እንደዛው ይደነግጣሉ፣ ያስባሉ ማለት ነው። እኛ ዝም ብለን እየለፋን ነው፣ ነገና አፍር ይሁን ይሄ ነገር ውሸት ይሁን እንዴት ነው ተለያየን ሲሉ ከሌላ አብርሽ ከሌላ ሴት ጋር ሲመጣ ሩታ ተናደድኩ ብላ ሌላ ወንድ ይዛ ስትመጣ እንደዚህ ሲሆን የሆነ ነገር ውስጥ የሚሰማ ነገሩ ድራማ ነው። ድራማ ያው ለእይታ ለቪዲዮ ነው። ቪዲዮ ደግሞ እንዲህ ካልሆነ viral አይወጣም ማለት ነው። ይሄ የታወቀው ነው። የሚዲያ ስራ እንዲህ ነው። ግን እንደዛም ቢሆን ያው የእነሱ ነገር ደግሞ ትንሽ ያስደነግጣል ማለት ነው። ለዚህ ቤተሰብ ደግሞ እንደዚህ እናት አባት እየተከበሩ ውስጥ እየመጡ እንዲህ ሲናገሩ እንዲህ ይሄን የመሰለ ምርቃት ሲመርቁ ተስፋ አለ ማለት ነው። አይለያዩም፣ አንድ ናቸው። እንዲህ እንደተፋቀሩ ይኖራሉ፣ አብሮ እንደዚሁ ይሰራሉ፣ እንደዚሁ ይቀጥላሉ የሚል ነገር የሆነ ደስታ የሚሰማ አለ። አልሰራውም እኔ ቪዲዮ ዛሬ ሩታዬ ቪዲዮ ስትለቅ busy ነኝ፣ እንግዳ ነበረ፣ አልሰራውም ማለት ነው። ለዚህ ነው አሁን ካለፈ በኋላ እየሰራው ያለሁት እላችኋለሁ ውዶቼ። ሩታዬ አብርሽ እንግዲህ ሰርጋቸው ቀኑን እና ወሩን እየቆጠርን ነው እኛ። እነሱ የተለያየ prank ቢሰሩም የተለያየ ድራማ ቢሰሩም እኛ ወሩን እየቆጠርን ነው። እንግዲህ አሁን ሽማግሌም ቤተሰብም ተቀላቅሎ ሰርጋቸው ቀንም ከዛ በኋላ ልጅም ከብዳችሁ ስትወልዱ ማየት ነው የምንፈልገው ማለት ነው። ስትለያዩ፣ ስታለቅሱ፣ ስትናደዱ፣ ስትበሳጩ ማየት አንፈልግም ማለት ነው። ይህን እላችኋለሁ። ሩታዬ በጣም ደስ የሚል ቪዲዮ ነው የሰራሽው ዛሬ። ቤተሰብሽን እንደዚህ surprise ማድረግ ማስደሰት፣ አብርሽም አንተም እንደዛው ቤተሰቦችን አንዳንዴ ጋሽዬና እናትን አንዳንዴ እነሱንም አምጣቸው እንለዋለን። አብርሽንም እሷም እንግዲህ ሩታዬም በነገራችን ላይ ሩታዬ ትላንት 60 ስንት K subscribe ነበረች፣ በ50 ነው የተከበረላት፣ ግን 60 ስንት እንደው ገብታ ነበር ትላንት። ዛሬ ግን 70 ስንት እንደውም የኔ 80 ሳትገባ ትቀራለች፣ ሳትገባ አትቀርም። ቀደም ግን ቪዲዮ ሲለቁ ሰዓት እንደዛ ነበር ማለት ነው። ከምር በጣም ደስ የሚለኝ ደስ ያለኝ ማለት ነው። ቻናሏ subscribe ዋ ሄደዋል ማለት ነው። ይሄዳል እኮ ያው እነሱ ይሰራሉ፣ ወደፊት ናቸው። እንደውም የኔ 100 ይገባ ነበር፣ ከምር 100 ይገባ ነበር ወይ 90 ወይ 100 ይገባ ነበር። የዛኔ እሷ መጀመሪያ ያ ቻናል ሲከፈትላት በእሷ ስም ሰው ከፍቶ ብዙ ብዙ የነገዱ ሌቦች ነበሩ። እንደዛ ባይደረግ ኖሮ የኔ እንደውም 100 ሳትገባም አትቀርም እንጂ ደግሞም ትናንት ዛሬ ነው እንጂ ቪዲዮ በተከታታይ የለቀቀችው ቪዲዮን በሷ ላይ እየለቀቁ አልነበረም። በሶስት ቪዲዮ ነው እንግዲህ 50K የገባችው። ቪዲዮ በተከታታይም እየለቀቁ ቢሆን የኔ 100K ትገባ ነበር ማለት ነው። አሁንም በዚህ ሳምንት 100K እንደምትገባ እርግጠኛ ነኝ። ጉዞ ወደ 100K እንላለን እንግዲህ ሩታዬ ደስ ይላል። ያድጋሉ ሲሰሩ ሲሰራ ሰው ምቀኝነትና ክፋት ያሌለው ሰው እየሰራ ወደፊት ሲያድግ ሲለወጥ በጣም ነው ደስ የሚለው። ለምን ምቀኝነት የላቸውም። ከዘረኝነት ነፃ፣ ደማቸው ነፃ፣ ከምቀኝነት ነፃ የሆኑ ልጆች ናቸው። በነገራችን ላይ ቡታጅራ ዩቱበሮች ሁላቸውም ጥሩ ዩቱበሮች ናቸው። ምቀኝነት የላቸውም። ሰው ሲሰራ ለምን ሰራ አይሉም። ምቀኝነት ቢኖራቸው ወይም ብዙ ጊዜ ተናግሬ ያለው ዩቱብ ትናንሽ ዩቱበሮች እንዳይሰሩ ነበር የሚያደርጉት። ለዚህ እርስ በእርሳቸውም ደግሞ ለማደግ እና ለመተባበር አብሮ የሚያደርጉት ጥረት በጣም ነው ደስ የሚለው። አንድ ቀን በአንዱ ቻናል እየመጡ፣ አንድ ቀን በአንዱ ቻናል እየመጡ፣ ምንም ገና ቻናል ያልከፈተው ራሱ አንድ ቀን መጥቶ ከሱ ጋር ከሰራ ከዛ በኋላ ቻናል ሌላ አዲስ ቻናል ደግሞ እየከፈቱ share ያደረጉ፣ ኧረ በጣም ነው ደስ የሚለው። ከምር ዩቱብ መስራት ካልቀረ ከቡታጅራ ዩቱበሮች ጋር ነው። ከምር ይሄን ብዙ ጊዜ ላለው በጣም ነው ደስ የሚለው። ማሻላ በዚሁ ቀጥሉ። መጥፎ ነገር አትማሩ፣ ምቀኝነት፣ ተንኮል አትማሩ፣ ከዘረኝነት እንዲሁ ራቁ። ፍቅርን ብቻ ፍቅርን ብቻ አስተምሩ፣ ተማሩ። እንዲሁ ቀጥሉ፣ በስራችሁ በርቱ እንላችኋለን። የቡታጅራ ዩቱበሮችንም አብርሽና ሩታዬንም እንግዲህ በርቱ፣ ስራችሁን ቀጥሉ፣ ጉዞ ወደፊት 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 እንጂ ወደኋላ አትሂዱ። እንግዲህ ሁሉንም ነገር ሰላም ሆኖ ሁሉንም ነገር የምናየውን በቅርቡ ያድርገን እላችኋለሁ። ውድ የሀገሬ ልጆች፣ ለቻናሌ አዲስ የሆናችሁ እስቲ እኔንም subscribe አርጉ፣ ነባር የነበራችሁ share፣ like፣ comment አርጉ እላችኋለሁ። ውድ የሀገሬ ልጆች በሌላ ቪዲዮ እስከምንገናኝ አላህ ሀገራችንን ሰላም ያርግልን። አሰላም አለይኩም ወረህመቱላሂ ወበረካቱ።